አላህ ካዘነላቸው ውስጥ ተቀባይ ስትሆን የበታች ትሆናለህ።
ሰዎችን physically አይታችሁ አትገምቱ።
ጠላት ምቀኛ በዝቶብሃል። እንኳን ደስ አለህ brother፣ እያደግክ እየተሻሻልክ ነው።
በቻላችሁት አቅም life ኣችሁን private ለማድረግ ሞክሩ።
منو سندك بالحياة؟
أمي.
منو ضحكة الدنيا؟
أمي.
من اللي
ታሪኩ በአንድ ከተማ በብልሃተኝነታቸውና በግልጽነት ቀልደኝነታቸው የሚታወቁ አንዲት አዛውንት ሴት ነበሩ እና እኚህ ሴት ሰው በመምከር የተለያዩ መንገዶችን በማሳየት ይታወቃሉ። ባህሪያቸው ከሰዎች ትንሽ ወጣ ስለሚል አንዳንድ ጊዜ ሰዎች እሳቸው በሌሉበት ሴትዮዋ ንክ ናቸው ብለው ያሟቸዋል። እና አንድ ጊዜ ከቤታቸው በራፍ ላይ በሚገኝ ትልቅ መንገድ ላይ ተው ወደ ማታ አካባቢ ዕቃ ሲፈልጉ ይቆያሉና ሰዎች እያዩቸው ቆዩና መጨረሻ ላይ ሴትዮዋ ከዛው ስፍራ ልንቀሳቀስ ሲሉ ሰዎች አንዳንድ እያሉ ተሰበሰቡና "እማማ፣ ምን ጠፍቶቦት ነው ከቅድም ጀምሮ እዚህ የሚፈልጉት?" ሲሉ፣ "አይ፣ አንድ ዕቃ ጥዬ ነው፣ መርፌ ወድቃብኝ ነው፣ እሷን እየፈለግኩ ነው" ሲሏቸው፣ "ታዲያ እኛም እናፋልጎታ፣ የት ጋር ነው የወደቀችው? ቦታዋን ያውቃሉ ወይ?" ሲሏቸው፣ "አይ ልጆች፣ የወደቀችውማ ቤት ነበር፣ ግን ቤት መብራት አልነበረም እና እዚህ ወጥቼ ልፈልጋት ብዬ ነው" ስል ሰዎቹ መጀመሪያ ቀልዳቸውን መሰላቸው። ከዛ የሆኑ ሴትዮዋ እውነታቸው መሆኑን ሲያውቁ በጣም መሳቅ ነገር ጀመሩ እና "እማማ፣ ምን ማለት ነው? እቃው የወደቀው ቤት እዚህ ደጅ የሚፈልጉት ጤና የለቱም እንዴ?" ሲሏቸው፣ "አይ፣ እናንተ ላይገባችሁ ይችላል፣ እኔ መርፌዋ የምትገኘው እዚህ እንደሆን ገብቶኛል" ሲሉ ሰው እየሳቀ ለመሄድ ሲሞክር "የት ነው ጥላችሁ የምትሄዱት ልጆች? ኑ እንጂ ተመለሱ" ብለው ሰውን አስመለሱና "እንግዲህ እኔ መርፌን የምታክል ትንሽ ነገር በቤት ጥዬ እዚህ ስፈልግ እናንተን ይህን ያህል ካሳቃችሁ፣ እናንተ ደስታችሁን፣ ሰላማችሁን፣ ህልማችሁን እየፈለጋችሁ ያላችሁት የጣላችሁበት ቦታ ነው ወይንስ ሌላ ቦታ ነው? እናንተ አሁን ለምሳሌ ደስታችሁ ያለው ውስጥ ነው ውጭ ነው? ሰላማችሁስ ያለው እናንተ ውስጥ ነው ወይስ ውጭ ነው? ህልማችሁስ የሚገኘው ከእናንተ ውስጥ ነው ውጭ ነው? በእርግጥ እናንተ አይናችሁ የሚያየው ወደ ውጭ ነው። ጆሮአችሁ የሚሰማው ከውጭ ያለውን ድምፅ ነው። እጃችሁ የሚዳስሰው ደጅ ያለውን ነው። የምትቀምሱት የምታሸቱትም ከደጅ ነው። ግን የእናንተ ህልማችሁ፣ ሰላማችሁ፣ ደስታችሁ፣ ፍቅራችሁ የጠፋው ውስጥ ነው። እናንተ በእኔ ትስቃላችሁ፣ ግን መሳቅ ያለበት በእኔ ነው ወይስ በእናንተ ነው?" ብለው ሰዎቹን ጥለዋቸው ሲሄዱ ሁሉም በሳቅ ጀምረው ነገሩ በጣም ስለኮረኮራቸው እያሰቡ ወደ ቤታቸው ሄዱ። እንግዲህ ይህ ታሪክ በእርግጥ መጀመሪያ ላይ ሴትዮዋ ስፒላቸውን ወይም መርፌያቸውን ቤት ጥለው መንገድ ላይ በመፈለጋቸው የሚያስቅ ይመስላል። ግን እሳቸው እንዳሉት ብዙ ሰው ውስጡ ፈልጎ ማግኘት ያለበትን ሰላሙን፣ ደስታውን፣ ህልሙን፣ እሳቸው እንዳሉ ሌሎችንም ነገሮች ከውስጣችን መፈለግ ትተን በውጭ በሚገኙ በገንዘብ በተለያዩ ውጫዊ ነገሮች ላይ አይናችንን ጥለን ከዛ ውስጥ ለማግኘት ስንሞክር ያው
ይህን ካላወቅክ የሰዎች ባሪያና እስረኛ ሆነህ ነው የምትቀረው። ሮበርት ግሪን በጻፈው The Law of Human Nature መጽሐፍ ላይ እንዲህ ይላል፣ "Stop being so nice። ይህች ዓለም ጨካኝ ናት። ከወደቅክ አትራራልህም። ይሉኝታ ካለብህ በህይወትህ ብዙ ዋጋ ትከፍላለህ። ወዳጆቼ በምትላቸው ሰዎች ትከዳለህ። ልብህ ይሰበራል። ስለዚህ ያሰብከውን ህይወት ለመኖር የግድ እነዚህን ባህሪዎች ማዳበር አለብህ። አንደኛ፣ respect your own opinions። የራስህን ሐሳብ አምነህ ተቀበል። ሁልጊዜ የሰው ሐሳብ ተከታይ አትሁን። ከሰዎች ጋር ለመመሳሰል ብለህ የራስህን ሐሳብ አታጣጥል፣ አትደብቀው። ውስጥህን አዳምጠው። ራሳቸውን የተቀበሉ ሰዎች ናቸው በዚህ ምድር ስኬታማ የሆኑት። ሁለተኛ፣ what others think of you is none of your business። ሰዎች ስለ አንተ የሚያወሩት ነገር ሊያስጨንቅህ አይገባም። ሰው ምን ይለኛል ማለት ያቆምክ ቀን፣ ስለ ሰው መጨነቅ ያቆምክ ጊዜ ያኔ ነፃ ሰው ትሆናለህ። ሶስተኛ፣ don't be afraid to offend the wrong people። ክፉ ሰዎችን ለማስቀየም አትፍራ። በህይወትህ የማትደራደርበት ቀይ መስመር ያስፈልግሃል። ጸብን አትፍራ፣ boundary ህን አስከብር። ያን ጊዜ ሰዎች አይንቁህም፣ ያከብሩሃል። እነዚህን ባህሪዎች ማዳበር ከቻልክ ማንም አያስቆምህም።
ሰዎችን physically አይታችሁ አትገምቱ። አንዳንድ ሰው ዛሬ እንደ ተራ ሰው የምታዩት ሰው ነገ ለመጨበጥ ከባድ ሊሆንባችሁ ይችላል። Don't judge anyone by appearance። የሰውን ልጅ እንዲህ አይታችሁ፣ ንግግሩን አይታችሁ፣ ገንዘብ እንደሌለው አይታችሁ judge አታርጉ። ትጸጸታለህ። ሰውን ባለባበሱ፣ በገንዘቡ፣ ዛሬ ባለው ሁኔታ አዋርደኸው እድሜ ዘመንህን ልትጸጸት ትችላለህ። የእግዚአብሔር favorite ሊሆን ይችላል ያ ሰው። አትሳሳቱ። Be careful። ከባድ ስህተት ነው የምትሰሩት። የሰውን ልጅ ባለው ነገር አትገምቱ። ከአምላኩ ጋር ያለውን fellowship አታውቅም። እግዚአብሔር ከየት አንስቶ የት እንደሚያደርሰው አታውቅም። ነገ ምን እንደሚሆን አታውቅም። በተለይ ታዳጊ ልጆችን አታሳዝኑ። የህይወትን እጣ ፈንታ የሚወስን ሰው ሊሆን ይችላል። Don't know። ነገ ለእግዚአብሔር ብቻ ነው የተሰጠው። ማን ምን እንደሚሆን ነገ አይታወቅም። ዛሬ ላይ ሰውን judge አታርጉ። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። ማንንም ሰው ንቀት አታሳዩ። በእድሜ ዘመናችሁ ሰውን ሁሉ እኩል ነው ማሰብ ያለባችሁ። ምክንያቱም የዛሬ እረኛ የነገ ንጉሥ ነው። የእግዚአብሔር ሚዛንና ፍርድ እንደ ሰው ቢሆን እስቲ ያስቡት፣ የት ነበር ምንሆነው?
ሰው ፊትን ያያል፣ ሰው ብርህን ያያል፣ ሰው አለባበስህን ያያል፣ ሰው brand ህን ያያል። እግዚአብሔር ግን የዛሬ ሁኔታህን አያይም፣ ጫማህን አያይም። ነገህን already እግዚአብሔር ዛሬ ለሱ ካለ ፍቅር ተነስቶ ያያል። Don't judge anyone by appearance። በተለይ ስልጣን ሲኖራችሁ፣ ገንዘብ ሲኖራችሁ፣ አቅም ሲኖራችሁ ሰውን ልብ መስበር፣ ሰውን ማሳዘን you will regret tomorrow፣ ትጸጸታላችሁ በኋላ።
አላህ ካዘነላቸው ውስጥ ተቀባይ ስትሆን የበታች ትሆናለህ። አላህም በጣም የሚወደው ሪዝቅ ማለት ባሪያው ከላቡ የሚመገበው ነው። የቆሸሹ እጆች የነጹ ርዚቆች መገለጫ ናቸው። እና አደራህን በህይወት ጉዞህ ላይ የማንም ሸክም እንዳትሆን፣ ተነሳሽ ሁን፣ ስራ፣ ተንቀሳቀስ። የሚላክልህ ብር ካለ እሱን ወደ ስራ ለውጠው። ነገ ይሄ ጉዳይ ላይቀጥል ይችላል። ነገ ሁሌ የሚሰጥ ሰው ሊሰለችህ ይችላል። በህይወት ጉዞህ ላይ ሰጭ እንጂ ተቀባይ ላለመሆን ጥረት አድርግ። ምድር ላይ አጋዥ ረጅ እንጂ የምድር ሸክም እንዳትሆን።
ድሃ አውቃለሁ፣ ድሃ ነኝ። ዝቅ ብዬ የምሰራ ኩሩ ሰራተኛ፣ በድህነቴማ እኮራበታለሁ፣ አልሸማቀቅም። ፈጣሪ ይመስገን ድሃ ስለሆንኩኝ አንዲትም ቀን እንኳ ጦሜን አላደርኩም። ድሃ ስለሆንኩኝ ድሃ ሁኜ አልቀርም። ፈጣሪ በሰጠኝ እጆቼና እግሮቼ ዛሬ ላይ ሰርቼ ነገ እቀየራለሁ። ዛሬ ላይ ዝቅ ብል ነገ ከፍ እላለሁ። ለሁሉም ጊዜ አለው። አመሰግናለሁ።
አይተውህም፣ ጥሎ አይጥልህም። ወላሂ እመነኝ፣ ከድካም በኋላ ያሳርፍሃል፣ ከተስፋ በኋላ ይሰጥሃል፣ ከምኞት በኋላ ያሳካልሃል፣ ከትዕግስት በኋላ ይክስሃል። አሁንም ድከም፣ አሁንም ተስፋ አድርግ፣ አሁንም ተመኝ፣ አሁንም ታገስ። አብሽር፣ አላህ ይርዳን።
ባለፈው ካየናቸው ሁለት ስዕሎች መካከል አንዱ ይሄ ብዙ ፊኛዎች ከፍ አድርገው እያንሳፍፉት ያለ ቤት ሲሆን፣ በሌላ በኩል ደግሞ የተመለከትነው ጎማው ተንፍሶ መንቀሳቀስ የማይችለው መኪና ነው። በሁለቱም ውስጥ እንግዲህ የከፍታውም የዝቅታውም የመተንፈሱ ከፍ ብሎ የመንሳፈፉ ምክንያት አየር እንደሆነ ሁሉ የሰው ልጅ በአመለካከቱ ከፍ ብሎ ወደ ላይ ሊወጣ ይችላል። እነዚህ ፊኛዎች ቀለማቸው፣ መጠናቸው እንደሚለያይ ብዙ አመለካከቶቻችን አንድ ላይ ተደምረው ከፍታችንን ይወስናል። ለዚህ ነው ፈረንጆቹ "Your attitude determines your altitude" የሚሉት። በሌላ በኩል ደግሞ የተነፈሰ ጎማና የወረደ አመለካከት ሁልጊዜም ባለቤቱን አስሮ ያስቀራል ይባላል። ይሄ መኪና ምንም ባያምር፣ ኢንጂኑ ጥሩ ቢሆን፣ መኪናው የተፈለገበት ቦታ የመሄድ አቅም ቢኖረው፣ እነዚህ ጎማዎች እንደገና በአየር ካልተሞሉ እንደማይሰራ ሁሉ አመለካከታችን እስኪስተካከል ድረስ ብዙ ነገር ማድረግ አንችልም።
በቻላችሁት አቅም life ኣችሁን private ለማድረግ ሞክሩ። Meaning ራሳችሁን too much expose አታድርጉ። እኔ ይሄንን በከባዱ መንገድ ነው የተማርኩት። ሁሉም ሰው ልብህን፣ ንጹህነትህን especially ደግሞ ከአላህ ጋር ያለህን ግንኙነት ማየቱ አስፈላጊ አይደለም። እዚህ social media ላይ ብዙሃኑ ጠላትህ ነው። ጥቂቱ ደግሞ መልካም ነገርን ሲመለከት اللهم بارك፣ አላህ ይጨምርለት ማለትን ልምዱ አላደረገም። አንዳንድ ነገሮች ይፋ ሲወጡ የመበላሸት እድላቸው በጣም ሰፊ ነው። So yeah, keep your life private። ዝም አይነቅዝም፣ ያልታየ አይወቀስ የሚል ነበር አያቴ አላህ ይርሐመውና። አንዳንዱ እናንተ ከምትሰሩት ስራ ከመማር ይልቅ መማረርን ነው የሚመርጠው። ስለዚህ እባካችሁ let them feel your presence, not your post። ሰላም አለይኩም።
منو سندك بالحياة؟
أمي.
منو ضحكة الدنيا؟
أمي.
من اللي يصبرك على ضيمك؟
أمي.
منو مرايتك بالدنيا؟
كلها أمي، شنو تسأل أمي؟
العافية.
كلها.
بيت.
أمي.